ፍቅር ሲይዘን የምንሰራቸው አምስት ስህተቶች። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ፍቅር ሲይዘን የምንሰራቸው አምስት ስህተቶች እነግራችኋለሁኝ። በተለየ ሁኔታ ደግሞ ሶስተኛውና አራተኛው እጅግ በጣም important ነገሮች ናቸው። እነዚህ ስህተቶች የትኛውም ደረጃ ላይ ሊከሰቱ የሚችሉ ስህተቶች ናቸው። የመጀመሪያው ፍቅር ሲይዘን የምንሰራቸው ስህተቶች ውስጥ ያፈቀርነውን ሰው ወይም የፍቅር አጋራችንን ከራሳችን በላይ መውደድ። እሱ ምንድን ነው ስህተቱ ልትሉ ትችላላችሁ። ያፈቀርነውን ሰው ከራሳችን በላይ ስንወደው፣ እኛ ከራሳችን በላይ ያንን ሰው በወደድነው ቁጥር ራሳችን ላይ ብዙ ነገሮችን እያጣን እንሄዳለን። ያንን ሰው በመምሰል ውስጥ ሙሉ በሙሉ በዛ ሰው ማንነት ውስጥ እንላበሳለን እና ራሳችንን መሆን ያቅተናል። ወደ ራሳችን መመለስ ያቅተናል። አንድ ሰው ራሱን ሲወድ እንዴት ነው? በቃ ሁሉን ብዙ ነገሮችን invest ያደርጋል ራሱ ላይ። ለምሳሌ መጽሐፍት ያነባል አይደለ? ነገር ግን ከራሳችን በላይ ያንድን ሰው ስናፈቅር ደግሞ ራሳችንን ማንሆን ከሆነ፣ ራሳችንን በቃ ሙሉ በሙሉ ረስተነው ያንን ሰው እየሆነን ከሆነ ያለነው ትልቅ ስህተት ነው። እኔ እኮ ከራሴ በላይ አንተን እወድሃለሁ፣ እኔ እኮ ከራሴ በላይ አንቺን እወድሻለሁ አይነት ነገር መሆን መቻል የለበትም። መፈቃቀሩ አይደለም አሁን ችግሩ፣ ከራስ በላይ ግን የሆነን ሰው ማፍቀሩ break up ም ሲፈጠር በጣም ሰዎች የሚጎዱት በሱ ምክንያት ነው። ከሆነ ደግሞ ከራሳችሁ በላይ የሆነን ሰው አታፍቅሩ። ራሳችሁ እንደምታፈቅሩት የሆነን ሰው ልታፈቅሩ ትችላላችሁ፣ በጣም ከበዛ ማለት ነው። ከዛ ውጭ ግን ከራሳችሁ በላይ አሳልፋችሁ የሆነን ሰው ማፍቀር መቻል ስህተት ነው ብዬ ነው የማስበው። ከልክ በላይ የምታፈቅሩት ከልክ በላይ ይጎዳችኋል። ሮበርት ሙጋቤ ተጠይቆ የማንፈልገውን ነገር የምናደርገው በምንፈልጋቸው ሰዎች ነው አለ። አታፍቅሩ እያልኩኝ አይደለም፣ ነገር ግን ራሳችሁን መጥላት የለባችሁም። የመፈላለግ አይነት ስሜቱ የሆነ time ላይ ይቀንሳል። ወደ ሁለተኛው እንሂድ። ቅናት ነው። በፍቅር ውስጥ እያለን ብዙውን ጊዜ ከምንሰራቸው ስህተቶች ውስጥ በዋነኛነት ቅናት ትልቁን ድርሻ ይይዛል። ቅናት በአንድም ይሁን በሌላ መልኩ ምንም positive የሆነ side የለውም፣ negative የሆነ side ነው ያለው። የሆነን ሰው በቃ እናንተ እንደምትፈልጉት ብቻ እንዲሆንላችሁ መፈለግ ነው። እንደዛ ደግሞ ሊሆን አይችልም። ምክንያቱም ያም ሰው የራሱ የሆነ ማንነት አለው። የራሱ መሆን የሚፈልገው የሆነ ዓላማ ይኖረዋል። መሆን መስራት የሚፈልገው የሆነ የሚወደው ነገር ይኖረዋል፣ የሚጠላው ነገር ይኖረዋል። ቅናት ያለባቸው ሰዎች ግን ያ ሰውዬ ሙሉ በሙሉ እነሱ የሚፈልጉትን ብቻ፣ እነሱ የሚወዱትን ብቻ እንዲወድ፣ እነሱ የሚጠሉትን እንዲጠላ የሚፈልግ ሰው አለ። ጥሩ የሆነ relationship ን ወደ መርዛማነት ወይም ደግሞ toxic relationship ወደ ምንለውም የመቀየር ትልቅ ጉልበት አለው። የምትሰራውን ስራ እኔ ነኝ የምመርጥልህ፣ ጓደኞችን እኔ ነኝ የምመርጥልህ። ይሄ ደግሞ በጭራሽ ሊሆን አይችልም። የሆነን ሰው ጓደኛ የሆነ ሰው ሊመርጥለት አይችልም። ልትወዳት ወይ ደግሞ ልትወጂው እኮ ትችያለሽ፣ ልታፈቅሪው ወይ ደግሞ ሊያፈቅርሽ እኮ ይችላል። ግን እሱም ደግሞ መጀመሪያ የራሱ የሆነ ማንነት አለው። የራሱ የሆነ ደግሞ ጊዜም ያስፈልገዋል። ምክንያቱም እሱ የራሱ life አለው። ደግሞ እኮ አብራችሁም ልትሆኑ ትችላላችሁ፣ አብራችሁም ላትሆኑ ትችላላችሁ። ነገር ግን በቃ እሱም የራሱ የሆነ የሚያስፈልገው ጊዜ ደግሞ አለ። ቤተሰብ አለው፣ ወንድም አለው፣ እህት አለው፣ ጓደኞች አሉት፣ ማግኘት አለበት ምናምን ምናምን። ግን ሙሉ በሙሉ ጊዜውን ሰጥቶ፣ ሙሉ በሙሉ ነገሮችን አድርጎ ወይም ደግሞ ሙሉ በሙሉ ጊዜሽን ሰጥተሽ ምናምን ምናምን እንደዛ ሊሆን አይችልም። አንቺ የወንድ ጓደኞችም የሴት ጓደኞችም ይኖርሻል። መቼም ሰው አይደለሽ። ስለዚህ የሴት ጓደኞች እንዳለሽ ሁሉ የወንድ ጓደኞችም ይኖርሻል። እሱ ደግሞ በጭራሽ ከዚህ በኋላ የወንድ ጓደኞችሽን በቃ ማየት አልፈልግም ምናምን ካለ ከባድ ነው። መቼም ሰው አይደለን። በስራ ምክንያት፣ በትምህርት፣ በምናምን ነገሮች ብቻ የወንድም የሴትም ጓደኛ ይኖረናል። በዛን ሰዓት ምናልባት ይሄ የሚሆነው አላስፈላጊ የሆኑ relationship ኦቹ ላይ አላስፈላጊ የሆኑ ተጽዕኖ የሚፈጥሩ ነገሮች ካሉ it's okay ማለቱ normal ነው፣ ማለቱ ትክክል ነው የሚሆነው። ነገር ግን just normal life እስከሆነ ድረስ ደግሞ በስራ ጉዳይ፣ በትምህርት ጉዳይ ያው social life ኣችን በራሱ አንዳችን ከአንዳችን ጋር ያው እንትንን። ስለዚህ እንደዛ እስከሆነ ድረስ ደግሞ ከሆነ ሰው ጋር እንዳላይሽ፣ ከሆነ ሰው ጋር እንዳላይህ በፍጹም መሆን መቻል የለበትም። ነገራችን ላይ ቅናት የሆነን ሰው ቀንታችሁ ያንን ነገር እንዳያደርግ ፈለጋችሁ ማለት ያንን ነገር በተዘዋዋሪ እንዲያደርገው እየገፋፋችሁት ነው ያላችሁት። ለምሳሌ እንደመሰላችሁ ሰዎች ነንና ሁላችንም የሆነ ነገር አታድርጉ የተባልነውን ነገር እናደርጋለን። በእጅ አዙር የተለያዩ ነገሮችን ካደረጋችሁባቸው እነዛ ሰዎች ያንን ነገር ማድረግ እድላቸው በጣም ይጨምራል። ሳይፈልጉት ያን ነገር እንዲያደርጉ እንገፋፋቸዋለን። ምንም ያክል ታማኝ የሆነን ሰው ራሱ ሁሌ እየቀናችሁ የት ወጣህ፣ የት ገባህ፣ ማን ጋር ነው የደወልከው፣ ለማን የታመሸ አይነት ነገሮች ከመጡ ግን ያንን ነገር እንዲያደርግ እየገፋፋ ነው ያለ ነው። ስለዚህ ቅናት አንድ normal የነበረ ፍቅርንም ወደ toxic relationship ሊቀይረው ይችላል። ወደ ሶስተኛው እንሂድ። ይቅርታ አለማመን ነው። በይቅርታ አለማመን ማለት ጥፋት አጥፍተሽ ወይም አንድ ጥፋት አጥፍቶ ይቅርታ ብለሽው ወይም ይቅርታ ብሎሽ ከሆነ ያንን ነገር አለማመን፣ ድጋሚ ያንኑ ጥፋት ይሰራዋል ብሎ ማሰብ፣ ያንኑ ጥፋት በቃ መጠርጠር፣ ያንን ነገር ድጋሚ ልክ እንደዚህ ያደርገው ይሆን አለማመን፣ ያንን ሰውዬ ይቅርታውን አለማመን፣ ከልቡ አይደለም እንደ ይቅርታ የጠየቀኝ አይነት ነገር አለማመን፣ ይቅርታ ተባብላችሁ በይቅርታ አለመተማመን። የሆነ ጥፋት አጠፋችኋ፣ በይቅርታ መሆኑና በቃ ይቅርታ ጠይቁ። ይቅርታችሁም ደግሞ ከልብ የሆነ ይቅርታ ይሁን። ይቅርታ ያን ያለፈውን ነገር እኮ ላይመልሰው ይችላል። ይቅርታ ማለት እኮ የሆነ ስህተት ሰርቻለሁኝ፣ አጥፍቻለሁኝ፣ ከዚህ በኋላ ይሄንን ስህተት አልደግመውም፣ ምክንያቱም ስህተት እንደሆነ ተረድቻለሁኝ፣ አምኜበታለሁ ማለት ነው። ሌላ እኮ የተለየ ትርጉም የለውም። ሰው ነውና ያንን ስህተት ደግሞ ላይሰራ ይችላል፣ ሌላ ስህተት ሊሰራ ይችላል። ስለዚህ መጀመሪያ ይቅርታ ተባብላችሁ ያለፋችሁበትን ነገር እንደ አዲስ አንስታችሁ የምትጨቃጨቁ ከሆነ ያ ይቅርታ ተባብላችኋል ማለት አይደለም። በቃ ይቅርታ ከተባባላችሁ እዛው ጋር መተው፣ ድጋሚ ሌላ ስህተት አይፈጠርም ማለት አይደለም። ሌላ ስህተት ይፈጠራል። ነገር ግን ያኛውንም ስህተት ከባለፈው ይቅርታ ከተባባላችሁበት ጋር አገናኝታችሁት ያንንም አንስታችሁ ልክ እንደ አዲስ መጨቃጨቁ መጣላቱ ምንም value የለውም። ስለዚህ በፍቅር ውስጥ ከምንሰራው ዋናው ስህተት ውስጥ አንዱ ይሄ ነው። ባለፈ እኮ እንደዚህ ሰርታኝ፣ እንደዚህ ብላኝ እኮ፣ እንደዚህ አጠፍታ እኮ፣ እንደዚህ ብላኝ እኮ፣ ይቅርታ ብለሽ እኮ አምኗል አይደለ? ይቅርታ ብሎሽ እኮ እሱም አንቺ አምነሽበታል አይደለ? በቃ ረስተሽዋል። በቃ ያ ነገር ተትቷል አይደለ? አሁን ሌላ life ላይ ናችሁ። ያን ነገር አልፋችሁታል። ነገር ግን በሆነች ትንሽዬ ስህተት ደግሞ ይነሳና ልክ የሆነ ጸብ ሲፈጠር ምናምን ባለፈ እኮ እንደዚህ አድርጎኝ ነው፣ በቃ ያ ነገር እኮ ይቅርታ ተብሏል፣ በቃ አልፏል። እንደዛ የሚፈጠረው ምንድነው? በይቅርታ ባለማመን ምክንያት ነው። በይቅርታ አለማመን ማለት ትልቁ ማስረጃው ያ ነው የሚሆነው። ያለባችሁ በፍቅር ውስጥ እስካላችሁ በትዳር ውስጥ ልትሆኑ ትችላላችሁ። ምናልባት ወደፊት ፍቅረኛም ልትይዙ ትችላላችሁ ምናምን ምናምን፣ ግን በይቅርታ ማመን ትልቁን value ይይዛል። ወደ አራተኛው እንሂድ። አራተኛው ስሜታዊ መሆን ይባላል። በፍቅር ውስጥ እያለን relationship ኣችንን ከሚያበላሹት ነገሮች አንዱ ወይም ደግሞ በቃ ወደ break up እንድንሄድ እንድንወስን ከሚያደርጉን ነገሮች አንዱ ስሜታዊ መሆን ነው። ስሜታዊ መሆን ይሄ ግልፍተኛ መሆን፣ በትንሽ በትልቁ መናደድ፣ በትንሽ በትልቁ መኮራረፍ፣ በትንሽ በትልቁ ነገሮች በቃ ስሜታዊ መሆን አይደለ? በቃ ቶሎ ቶሎ ለመጣላት የሆነ ስሜታዊ መሆን፣ ተሸናፊ አለመሸነፍ፣ ለፍቅር ዝቅ አለማለት ስሜታዊ መሆን ነው። አንዳንድ ሰው ለፍቅር ዝቅ ስላለ ብቻ የተዋረደ ይመስለዋል። ለፍቅር ዝቅ ስላለ ብቻ በቃ ብዙ ነገር ያጣ፣ በቃ የተሸነፈ፣ በቃ ትልቅ ነገር ያጣ ይመስለዋል። ግን አይደለም። በፍቅር ውስጥ ስኖር፣ በትዳር ውስጥ ምናምን ስኖር ብዙ ነገሮች አሉት፣ value አሉት ምናምን ብዙ የሚጎዱ ነገሮች አሉት። ግን እኔ አሁን ላይ የዩኒቨርሲቲ ተማሪ ነኝ። ህይወትን ከተረዳሁበት አንጻር፣ ከጓደኞች ካየሁበት አንጻር፣ እኔም ካሳለፍኩት የፍቅር ህይወት አንጻር፣ ስለ ፍቅር ከተጻፉ መጽሐፍቶች አንጻር፣ ከነዚ አንጻር ነው ይህንን ቪዲዮ ለእናንተ ለመስራት የተነሳሳሁበት። ስሜታዊ መሆን በቃ አለመሸነፍ ነው። በቃ ቶሎ ለመጣላት መቸኮል፣ ቶሎ ለመሳደብ መቸኮል፣ ከዛ ደግሞ ይቅርታ ለማለት መለመን፣ መለማመን ምናምን ስሜታዊ መሆን ነው። ይህ ነው። በፍቅር ውስጥ እስካለን ድረስ ብዙ ነገሮች ስሜታዊ እንድንሆን እንኳን ቢያደርጉ ከቁጥጥራችን ውጭ ግን መውጣት መቻል የለባቸውም። ቢቻል ከራሳችን ቁጥጥር ውስጥ መውጣት መቻል የለበትም። ካልተቻለ ደግሞ ምናልባት ከፍቅር አጋራችን ቁጥጥር መውጣት መቻል የለበትም። ከዛ ውጭ ከሆነ ግን በቃ በትንሽ በትልቁ በቃ መጣላቱ፣ መጨቃጨቁ፣ ምን ማለቱ ምናምን አለመግባባት፣ ብዙ ነገሮቹ ይህ ነው። በፍቅር ውስጥ መጣላት ያለ ነው፣ normal ነው ምናምን፣ ግን አልጋ ባልጋ አይሆንም። ግን ሁሌ በጣም የምትፋቀሩበት ጊዜ ይልቅ ልክ በቃ ሁሌ ከምትደሰቱበት ጊዜ ይልቅ የምትጨቃጨቁበት ቀን፣ የምትጣሉበት ጊዜ የሚበዛ ከሆነ የሆነ ሰው ስሜታዊ ነው፣ የሆነ ሰው መሸነፍ አይፈልግም ማለት ነው። ወይ ደግሞ ሁለታችሁ መሸናነፍ አትፈልጉም። በፍቅር ውስጥ አንዳችሁ ለአንዳችሁ ለፍቅር ዝቅ ለማለት ፍላጎት የላችሁም ማለት ነው። ይህ ስሜታዊ መሆን መቻል የለባችሁም። ወደ አምስተኛውና የመጨረሻው ወደ ምለው ሀሳብ ልውሰዳችሁ። ይህኛውን ስህተት ግን በፍጹም መስራት መቻል የለብንም። የእስካሁኖቹ ስህተቶች ምናልባት ሊታረሙ የሚችሉ ነገሮች ናቸው። ይህኛውን ስህተት ግን በፍጹም መስራት መቻል የለብንም። በፍቅር ውስጥ እያለን ከሆነ መለመንም መለመንም መቻል የለብንም። የሆነን ሰው ለምናችሁ ለትንሽ ጊዜ ልታቆዩ ትችላላችሁ። በዋናነት ግን እናንተ ጋር እንዲቆይ ልታደርጉት አትችሉም። ምክንያቱም ፍላጎት ስለሌለ። በልመና ውስጥ ፍላጎት የለም። በልመና ውስጥ የአንድ ሰው ፍላጎት ነው ያለው፣ የሁለት ሰው ፍላጎት የለም። ምክንያቱም የሁለት ሰው ፍላጎት ካለ ልመና ጭራሽ እዛ ጋር አይመጣም። ምክንያቱም ፍላጎት ካለ እንዲሁ በነፃ የሚሆን ነገር ነው። ስለዚህ መለመን የሚለው ነገር በፍጹም መምጣት መቻል የለበትም። ስለዚህ በፍቅር ውስጥ እኔም ሆንኩ እናንተ ከምንሰራቸው ነገሮች ውስጥ አንዱ መለመን የሚባለውን ነገር በፍጹም መስራት መቻል የለባችሁም። ምናልባት ደረጃው ይለያያል እኮ የምትለምኑት ነገር። Basic የሆነች ሴት ፍቅረኛ እንድትሆን እየለመንክ ልታደርገው አትችልም። ፍቅረኛ እንድትሆን ፍላጎቱ እንዲኖራት ግን ማድረግ ትችላለህ። የሆነ ልጅ ወደሽው አፍቅረሽው ከሆነ ለምነሽው ከአንቺ ጋር እንዲሆን ማድረግ መቻል የለብሽም። ትልቅ ስህተት እየሰራሽ ነው። ነገር ግን ያ ሰውዬ ለአንቺ የፍቅር ፍላጎት እንዲኖረው ማድረግን ትችያለሽ። እሱ የአንቺን ጥበብ፣ የአንቺን ፍላጎት፣ የአንቺን የሆነ ነገር ይፈልግ ይሆናል። ስለዚህ የሆነ ሰው ለምነሽ ከአንቺ ጋር ካመጣሽው የሆነች ሴት ደግሞ ለምና ትወስደዋለች። በፍጹም መለመን መቻል የለብሽም። አትለምኚው። የራስሽ የሆነ value አለሽ፣ የራስሽ የሆነ ዋጋ አለሽ። ስለዚህ ያንቺን ዋጋ እንዲያውቅ አድርገው። ያንቺን value፣ ያንቺን ስሜት፣ ያንቺን የፍቅር relationship ሁኔታ፣ ያንቺን የፍቅር ስሜት፣ ለሱ ያለሽን ሚና፣ ለሱ ያለሽን ጥሩ የሆነ አመለካከት እንዲረዳ አድርጊው። ያንን ለማድረግ ጊዜ፣ እውቀት ምናምን ይፈልግ ይሆናል ወይ ደግሞ ብቻ የሆነ ነገር ይፈልግ ይሆናል። ግን ያንን ነገር ነው ማድረግ መቻል ያለብሽ እንጂ ለምነሽው ወደ አንቺ እንዲመጣ አታድርጊው። ለምናት ወደ አንተ እንድትመጣም አታድርጋት። መለመን መቻል የለባችሁም። ሁሌ መለመን መቻል የለባችሁም። የሆነ ሰው ፈልጓችሁ ለእናንተ ብሎ የሆነ ነገር ማድረግ መቻል አለበት። ሌላው መለመን ነው። የሆነ ሰው እናንተን የሚፈልጋችሁ ከሆነ በቃ ያን ሰውዬ እናንተ የማትፈልጉት ከሆነ በግልጽ መናገር ነው። የምትፈልጉትም ከሆነ ደግሞ መለመን መቻል የለባችሁ። ምንም የተለየ ነገር አይፈጠርም። በጣም ከበዛ አብራችሁ የማትሆኑበት እድል የሚፈጠረው በጣም በጣም ከበዛ፣ በጣም በቃ negative ነው ብላችሁ የምታስቡት ከሆነ ያ ሰውዬ ከእናንተ ጋር የማይሆንበትን እድል ነው የምትፈጥሩለት። ዞሮ ዞሮ ከሁለት አንዱ ነው ሊፈጠር የሚችለው። ወይ እናንተ ከእሱ ጋር ትሆናላችሁ፣ ወይ እናንተ ከእሱ ጋር የምትሆኑበትን ጊዜ ታጡታላችሁ፣ ወይ ደግሞ ያጠዋል።
ሌላ ምንም የተለየ ነገር አይፈጠርም። ስለዚህ መለመን መቻልም የለባችሁም። እኔም በራሴ በህይወቴ በጣም የምጠላው ነገር አንዱ እሱ ነው። የሆነን ሰው መለመንም መለመንም አልወድም። Just በ freedom ማምን ሰው ነኝ እንዲሁ በባህሪዬ እና በቃ በነፃነት እንዲሁ በመነጋገር ማምን ሰው ነኝ። የሆነ ሰው እንዲህ directly face to face የሆናቸው የሆነን ሰው አውርታችሁት አናግራችሁት ምናምን ያ ሰውዬ ፍላጎት ካለው መልካም ያድርገው፣ ፍላጎት ከሌለው I don't care። እንደዛ ነው የማምነው እኔ ብዙውን ጊዜ። እና ልክ በፍቅርም ውስጥ ግን እንደዛ አይነት ስህተቶች መሰራት መቻል የለባቸውም። መለመን እና መለመን የሚለው ነገር በፍጹም መደረግ መቻል የለበትም። የሆነ ነገር ላይ ፍላጎት እስከሌለ ድረስ የሆነ ቀን መቆሙ አይቀርም። እንደዛ ከሆነ ደግሞ ገና ከመጀመሪያችሁ አስተካክላችሁ ትጀምሩ። የእስካሁኑ ሀሳቤ ይህንን ይመስል ነበረ። የእናንተን ሀሳብ በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።